ለሰዎች ቅን ሐሳብ ይሁን። ደግነት ለራስ ነው፣ መጥፎነት በራስ ላይ ነው። አላህ ቁርአን ላይ አንድን አዋጅ ይናገራል። إن أحسنتم መልካም ብትሰሩ أحسنتم لأنفسكم ለራሳችሁ ነው፣ ውጤቱ ወደ እናንተ ነው የሚመለሰው። وإن أسأتم መጥፎ ብትሰሩ فلها በነፍሶቻችሁ ላይ። ደግነት የህይወት መርሃችን ይሁን በህይወት ጉዟችን ላይ ኢንሻአላህ። ደግ እንሰብ፣ ለሰዎች መልካምን ለማድረግ እንሰብ። ደግነት ነፃነት አለ። ፈላስፋዎች ሁሉ ዓለም ላይ ያለፉ ፈላስፋዎች philosophers በሁሉም ሐሳብ ላይ ተለያይተዋል። ስለ አላህ እንኳን ተለያይተዋል። የነ ኒቼን መጽሐፍ ብታነብ God is Dead የሚለውን ሐሳባቸው መፋለስ ታየዋል። በአንድ ሐሳብ ላይ ግን ተስማምተዋል። እርካታ የሚገኘው ከመስጠት እንጂ ከመቀበል አይደለም። እንዲህ ብዙ ብር ስታገኝ ይመስልሃል እርካታ የምታገኝ? ከመስጠት ነው happiness ያለ። ደግ በህይወት ጉዟችን ላይ ደግ ሰው ነው። ለሰው ቅን እንሰብ። የስራ vacancy አየህ፣ ስራ ላይ እንትና እኮ ስራ የለውም፣ ደውለህ ጥራው። እህቴ የሆነ ጥሩ ሰው አየሽ፣ እገሌ እኮ ለእንትና እንዲህ ሊሆናት ይችላል። ቅን ማሰብ ለሰው። ለሁለቱም የቁርአን አንቀጾች ሁለት ምሳሌ ልስጣችሁ። إن أحسنتم أحسنتم لأنفسكم፣ ደግነት ለራስ ነው።
መሬቷ ላይ ሳንዘራበት ምንም እንደማታበቅልልን አውቀን ጥንቃቄ እንደምናደርገው ሁሉ አላሁ ስብሓነሁ ወተዓላ ወከዛሊክ ረሕመቱ የሚያካብበን ሰዎች ካልሆንን በረሕመቱ ውስጥ አስገብቶ ስለማያሳልፈን ካሁኑ ጥንቃቄ ልናደርግና ክብደትና ቦታ ሰጥተን በመንፈሳዊ ጉዳያችን ላይ አወለን ልናውቅ ይገባል። ሳኒየን ያወቅነውን ነገር ወደ ተግባር ልንቀይር ይገባል።
በእርግጥም አላሁ አዘ ወጀል በራህመቱ የሚከልላቸው በራህመቱ ለመከለል የሚያስፈልገውን መልካም ስራ የሰሩትን እንጂ አለመልካም ስራ በባዶ ምኞት የሚዳክሩትንም አይደለ። እንዲህ ያሉ የዋህ ሰዎችም ካለማወቅ ማሳቸው ላይ የዘሩት የዋህነታቸው ያፈራላቸውን ቁጭት እንጂ በእርግጥም ሌላ አያተርፉም።
በበልግ ጊዜ ወይም በክረምት ዘር መዝራት ሲገባቸው ችግር የለውም አላሁ ስብሓነሁ ወተዓላ የፈለገ እንደሆነ እኔ ባልዘራም መሬቴ በአላህ ረሕመት ጤፍ ታመርትልኛለች ብሎ እንደሚጠብቅ ሞኝ ገበሬ እንደማለት ነው።
በእርግጥም ጌታችን አላህ ሱብሓነሁ ወተዓላ ጥሩና ደግ የሆኑ ቅን ባሪያዎቹን እንደ ደግነታቸው ላለመክፈል ስስትን የሙጥኝ ያለ ጌታም አይደለ። በእርግጥም ቸርነት በእርሱ በቃች። እናም የእነዚያን ደግ ሰዎችን ሕይወት በዚህችኛውም ሆነ በመጪው ዓለም የተመቻቸችና የተገራች ያደርግላቸዋል። ክፋትና እርክስናን ከልቦናቸው ጽላት ሞልተው በተግባራቸው ያበዙትን ሰዎች ደግሞ እንደየክፋታቸውና ርኩስነታቸው ፊ ዱንያ ወልአኺራ ተገቢውን ቅጣት ሊቀጣቸው የገዛ ነፍሳቸውን በድለዋልና ወሰነባቸው።
ሶስት ሰዎች በበኒ እስራኤሎች ዘንድ አንድ ጋራ አካባቢ ነበሩ። እዚያ ጋራ አካባቢ ያሉ መብረቅ፣ የዝናብ መብረቅ ምናምን ምናምን ሰሙ፣ ድምጽ ሰሙ፣ ጉርምርምታ ሰሙ። ይህንን ሲሰሙ ኧረ እባካችሁ ጎበዝ፣ እዚህ ቦታ ላይ ተቀምጠን ዝናቡ ኃይለኛ ይመስላል፣ ወደ አንድ ነገር ጠጋ እንበላሉና ወደ ሆነ ጋራ ስር ጠጋ አሉ። ዝናቡ ጎርፉ ምናምን እየመጣ ሲገባ ሊገባባቸው ሲል ወደ ውስጥ እየገቡ ሄዱ። ወደ ውስጥ ገባ እንዳሉ ዝናቡ ከዚያ ከወዲህ ከወዲያ ከወዲህ ሰብስቦ አመጣና አንድ ትልቅ ቆጥኝ ድንጋይ አምጥቶ በራቸው ላይ ዘጋባቸው። እንዳመጣው መቼም ይዞት ይሄዳል ይሆናል ብለው ሲጠብቁ ድንጋዩ ተመቻችቶ ቁጭ አለ። ዝናቡ ቆመ። መውጣት ቢሞከር አይታሰብም። እስቲ አላህ ያሳይሽ። በር ሲዘጋብን እንኳን የሽንት ቤት በር ሲዘጋብን ሲቆለፍብን እንኳን እንዴት ነው የምንደነግጠው? ማንም መኖራቸውን በማያውቅበት በረሃ ጋራ ውስጥ ገብተው ግጥም አለባቸው። እንደው በዚህ በኩል ሰው ሄዶ ነበር እንዳይል እንኳን እንትን ፋናቸውን የእግር እንትናቸውን ኮቴያቸውን እንኳን ዝናቡ አጥፍቶታል፣ ጎርፉ አበላሽቶታል።
ዛሬ አደሩ፣ ነገ አደሩ፣ ከዚያ ዋሉ፣ ማን ይምጣ ከየት ይምጣ? አሰቡት። خلاص እንደሚሞቱ ተስፋ ቆረጡ። ከዚህ በኋላ ምንም ዝም ብለን ሞታችንን አጀላችንን መጠበቅ ነው አሉ። በዚህ መካከል እያሉ አንደኛው ትዝ አለው የሆነ ነገር፣ ከሰው በኩል ያለ ነገር ከራሳችን አቅም ተስፋ ቆርጠናል አለ። ነገር ግን እስቲ ከአላህ ጋር ያለንን ግንኙነት እንፈትሽና ከአላህ በኩል የምናገኘውን ተስፋ ብንፈልግ ይሻላል። በዚያ በኩል ያለንን እናሟጣሉ። አንዱ ተነሳና ሁላችንም በህይወታችን ከሰራናቸው ኸይር ነገሮች ለአላህ ብለን የሰራናቸውን ነገሮች እናስታውስ ያሉ።
ዶክተር ራቲብ ነቡልሲ ያወሩት ታሪክ ነው። እርሳቸው ስላወሩት ነው እኔም ታሪኩን ምደግመው። አንዴ ይላሉ አንድ የመስጂድ ኢማም ኸጢብ አሰጋጅ ናቸው፣ ትልቅ ዓሊም ናቸው። በህልማቸው አንድ የሚገርማቸውን ህልም አዩ። በህልማቸው ያዩዋቸው ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ነው። አላህ ሁላችንን ይወፍቀን ኢንሻአላህ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንደሚሉት መን ረአኒ ፈቀድ ረአኒ ፈኢነ ሸይጣነ ላ የተመሰሉ ቢ፣ እኔን ያየኝ አይቶኛል፣ ሸይጣን በእኔ መመሰል አይችልምና ይላሉ። አላህ እርሳቸውን ከሚያዩት አላህ ያድርገን። በህልም ይህ የመስጂድ ኢማም አዩአቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድን ኃላፊነት ለግለሰቡ ሰጡት። ከመስጂዱ ጥግ የሚኖር እገሌ እገሌ የሚባል ሰው አለ፣ ሂድና በጠዋት ቤቱ ፈበሽርሁ አነሁ ጃሪ ፊል ጀና፣ ጀነት ውስጥ ጎረቤቴ እንደሆነ ንገረው። ከባድ ብስራት ነው አይደል? ኢማሙ ከእንቅልፍ ነቁ። ይህም ብስራት እሳቸውም ዓመታት ያሰገዱት አላገኙት። ስንት ሰው ያስተማሩ የነቢዩ ጓደኝነት በጀነት ጓደኛ ማን ይሆን ግለሰቡ? ወደ ቤቱ አቀኑ። ቤቱን ሲያንኳኩት መስጂድ ላይ በርቀት የሚያውቁት አንድ ግለሰብ ነው። በጣም ተገረሙ። እኔ አንድን ነገር ልነግርህ ነው የመጣው አሉት። ምን ብትሰራ ነው? ረሱል ሰለላሁ ዐለይሂ ወሰለም በጀነት ጎረቤታቸው እንደሆንክ እንድነግርህ ላኩኝ። ምን የሰራኸው ኸይር ስራ አለ አሉት። ግለሰቡ ምን አለ? ምን ኸይር ስራ አለኝ ብላችሁ ነው? ምንም የለኝም በጭራሽ። አንተና አላህ የምታውቁት ትልቅ ምስጢር አለ፣ በአላህ የሆንብህ ንገረኝ አሉት። ግለሰቡም ሼህ ያው ሀያ ያዘው ከጠቀመውት አንዲት ስራ አለችኝ፣ እሷን ላጫውታችሁ ንገረኝ አሉት። አንዲት እንግዲህ ሲኖር ለጋብቻ ወሰነና አንዲትን ወጣት ለጋብቻ ጨዋት ይላል። ሳገባት ንጹህ ሴት ናት ብዬ ነው። ነገር ግን ማላቀው ታሪክ ነበራት ልጅቱ። ባገባዋት በ4 ወር ውስጥ ልጅቱ አጋጣሚ እርጉዝ ነች። ያረገዘችው ከሌላ ነው። አላህ ይጠብቃችሁ ኢንሻአላህ። ግን ትዳር መስርታለች። እና ምጥ መጣኝ አለች። የት ነው ያረገዝሽው? በጣም ፈራች፣ አለቀሰች፣ ተጸጸተች፣ አፉ በለኝ አለች። ግን ተበሳጭቻለሁ። መጨረሻ ላይ ራሴን ሁለት አማራጭ ላይ ያገኘሁት። አንድ እቺ በዝሙት ያረገዘች በጣም ማትረባ ተራ ሴት ብዬ ለቤተሰቦቿ መልሼ አካባቢው አይን ላፈር እንዲላት ማድረግ አንድ አማራጭ። ሁለተኛ ደግሞ ተሳስታ ነው፣ እቺ ልጅ ወጣት ነች። እዚህ በህይወት የሆነ አጋጣሚ ተሳስታለች፣ ተጸጽታበትም አለች። ለተውበት ልገዛት ሁለት አማራጭ ራሴን አገኘሁት። ነፍስያዬን ተጫንኩና ወደ ተውበት በመራት ይሻላታል ህይወቷን ከማበላሸው ብዬ ወሰንኩ። ግን ልጅ ሊወለድ ነው፣ ካገባት ገና 4 ወሩ ነው። እንዴት አድርጎ ያምልጥ ከዚህ ውስጥ? መጨረሻ ልክ የወለደች ጊዜ ማንም እንዳያውቅ እንደተወለደ ልጁን ህፃኑን ይዤው ወደ መስጂድ ሄድኳል። ባለቤቱ መውለዱን ሰው አያውቅም። ልክ ሰው ዒሻ ሶላት እንዳለ ሲገባ ውጭ ላይ በፎጣ ጠቅልዬ አስቀምጬው ሶላት ገባው። ልጁ የውጩን ብርድ አልቻለምና እየሰገድን ማልቀስ ጀመረ። በጣም ያለቅሳል። ገና ለጋ ህፃን ልጅ ነው። በጣም ሲያለቅስ ሰው ሶላት እስኪያሰላምት ቸኩሏል። እንዳሰላመተ ሩጦ ሲወጣ ህፃን ልጅ ተጠቅልሎ ፎጣ ያለቅሳል።
ማን ነው ጥሎብን የሄደ? መራገም ጀመረ። ከዛ መሃል ብቅ አልኩና ይሄን ልጅ ወስዶ ሊያሳድገው መሃላችሁ ሚችል ሰው አለ አልኳቸው። ይሄ ልጆቻችንም አልቻልነ፣ ደግሞ ገና የሚጠባ ህፃን ልጅ እንውሰድ እንዴ? ምን ነካህ አንተ? ከዛ ቀበል አደረግኩና ማህበረሰቡ እየሰማኝ፣ እኔ ታውቃላችሁ ባለቤቴ አሁን ያገባዋት ልጅ የለኝም፣ የቤተሰብ ጫና ስለሌለብኝ ይሄን ልጅ ወስጄ አሳድገዋለሁ አላቸው። ግልጽ ነው። ትልቅ ኢማን ይጠይቃል። ከባድ ነው። ህፃኑን ተሸከመና ወደ ቤቱ ይዞት ተመለሰ። የአካባቢው ማህበረሰብ የሚያውቀው ምን ብሎ ነው? ወድቆ የተገኘ ልጅ ያሳደገ ደግ ሰው ብሎ ያውቀዋል። ልጅቱን አስቶብቶ ዳግም አገባት። ይህን ኸይር ስራውን አላህ ተቀብሏልና በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መልእክቱ እንዲደርሰው አደረገ። ኢን አሕሰንቱም አሕሰንቱም ሊአንፉሲኩም፣ ደግነት ወዳጆች ለራስ ነው፣ እርካታ አለው፣ ቀጣዩም ዓለም ሽልማት አለው።
ሁዘይፋ ረዲየላሁ ዐንሁ ወአርዳህና አቡ መስዑድ ረዲየላሁ ዐንሁ ተሰብስበው እያሉ ሁዘይፋ እንዲህ አሉ ረጁሉን ለቂየ ረበህ። ነብዩ ይሄ ከነብዩ ያገኙት ሐዲስ ይመስላል። ሰውየው ከአላሁ ስብሓነሁ ወተዓላ ጋር ተገናኘ ሞቶ አሉ። ፈቃለ ማ ዐሚልት፣ ለመሆኑ ዱንያ ላይ በነበርክበት ጊዜ ለኔ የሰራኸው ለኔ ስትል የሰራኸው ጥሩ ስራ ምንድነው ብሎ ጠየቀው አላህ አሉ። ምንም የሰራሁት ኸይር የለም ያ ረብ ኢላ አኒ ኩንቱ ዛ ማል፣ እኔ ወላሂ እንደው ለአንተ ስል የሰራሁት ኸይር ስራ ምንም የለኝም፣ ግን ሀብታም ነበርኩኝ አሉ። እና ለሰዎች አበድርና ያበደርኳቸውን ሰዎች እንዲከፍሉኝ ጠይቃቸዋለሁኝ አሉ። እና ሰውየው መክፈል የሚችል ሆኖ ያገኘሁት እንደሆነ ያበደርኩትን ብር እቀበለዋለሁኝ፣ መክፈል የማይችል ሆኖ ያገኘሁት እንደሆነ ደግሞ አልፈዋለሁኝ። ወይ ስታገኝ ትሰጠኛለህ እለዋለሁኝ፣ ወይንም ጭራሽ የማያገኝ ከሆነ ኸላስ አትጨናነቅ ይቅር ብዬሃለሁኝ ብዬ አልፈዋለሁኝ አለ። የዚያኔ አላሁ ስብሓነሁ ወተዓላ አንተ ደግ ሰው ነበርክና ትናንትና ምድር ላይ ለምስኪኖች እየተባበርክና እያዘንክ ነበርና በማዘኑ ረገድ ደግሞ ከኔ በለጠ ማዘን የሚችል ማንም ስላሌለ እኔም ይቅር ብዬሃለሁኝ ብሎ ያልፈዋል አሉ ሁዘይፋ። ለምን አልጀዛኡ ሚን ጂንሲል አመል ነውና።
አላህ ሱብሓነሁ ወተዓላ ሲፈጥረን አንዳችን አንዳችንን እንድናገለግልና እርስ በርሳችንም እንድንተባበር አንዳችንን አሚር ሲያደርግ ሌላችንን ደግሞ ተከታይ በማድረግ በደረጃ አበላልጦናል። ታዲያ ሁላችንም ቢሆን በየደረጃችን የሰውን ሀቅ ያልጠበቅን እንደሆነ ነገ ከአላህ ፊት ስንቀርብና ስራችንን ስንተሳሰብ ሚዛናችን ይጎላል።
አንዱ ተነሳ፣ እኔ በህይወቴ ውስጥ ሰራሁት ከምለው ኸይር ስራ ለወላጆቼ አንድ ቀን የሰራሁት ስራ ነው አለ። ምን አድርገሃል አሉት። የምሰራው ከብት እየጠበቅኩ ነበረ፣ አውሬ እያደንኩ ነበር እና መጥቼ ደግሞ ፍየሎችን አልቤ ከብቶችን አልቤ ግመሎችን አልቤ ለመጀመሪያ የምሰጠው ለእናትና ለአባቴ ነበረ። ህፃን ልጆቼም ሚስቴም ከእነሱ በፊት 5 ሳንቲም አላቀምሳቸውም። ግን ሱብሃንአላህ ከዕለታት አንድ ቀን ወደ አደን እንደሄድኩኝ ራቅ እንዳልኩኝ ስመለስ አልቤ ላጠጣ ወደ እናትና አባቴ አጠገብ ስሄድ እናትና አባቴ ተኝተዋል። እንዳልቀሰቅሳቸው ብዬ ቆሜ ግሬራውን ይዤ ይሄ ወተት ዕቃ ይዤ አደርኩኝ። ህፃናት ልጆቼ ስሬ ይላቀሳሉ፣ ይጯጯሃሉ። እንግዲህ ተመልከቱ፣ ልጁ የሚያለቅስበት ራበኝ ብሎ የሚያለቅስበት ወላጅ እንዴት እንደሚንገበገብ ታያላችሁ። ግን ከእናትና ከአባቴ በፊትማ አላቀምሳችሁም ብዬ እስከሚነጋ ድረስ ሲነጋ እነሱ እንደለመዱት ሲነሱ እኔ ቆሜ ያለው እዚያ እነሱን አጠጥቼ ልጆቼን እንደገና አጠጣሁኝ፣ ራሴን ቤተሰቤንም አጠጣሁ ይላል። አላህ ብቻ ነው ይሄንን የሚያውቀው። ልጆቼን አጠጥቼ የተረፈ ለነሱ ማሳደር እየቻልኩኝ ይሄን ያደረኩት ለአላህ ብዬ ከሆነ ያ ረቢ ፍሪጅ ዐና፣ እባክህ አንሳልን ይሄን ፈተናችንን ብሎ ዱዓ አደረገ። የሚገርማችሁ አንድ ሶስተኛው ግምስ ብሎ ወደቀ፣ ተከፈተ። ግን አያስወጣቸውም ነበር።
መጥፎነት ደግሞ በራስ ላይ ነው።
የሰው ልጅ በሰው ላይ መጥፎ አይሰራም፣ አይምሰላችሁ፣ ራስህ ላይ ነው የምትሰራው። የአናጺው የመጨረሻ ቤት የምትባል ታሪክ አለች። እሷን ላጫውታችሁ። ግለሰቡ አናጺ ነው። በርካታ ቤቶችን ሰርቷል። በተለይ ደግሞ አመታት አብሯቸው የሰራቸው አንድ ትልቅ ባለሀብት የሪል ስቴት ባለቤት አለ። ግለሰቡ ብዙ ቤት እንዲሰራላቸው አድርገውታል። እሱ ነው ጣውላዎቹን፣ ወለሎቹን የሚያነጥፈው፣ ፐርኬውን፣ ጣራውን ሁሉንም የሚሰራ እሱ ነው። Kitchen ኑን ሁሉ የሚሰራ እሱ ነው። በርካታ ቤት ሰራላቸው። ታዲያ እንዴ ስራ በጣም ስለሰለቸው መልቀቂያ ወረቀት ወደ ድርጅቱ አስገባ። ድርጅቱ ውስጥ ወረቀቱን ሲያስገባ የድርጅቱ ባለቤት ወረቀቱን ሲያዩት የስራ መልቀቂያ ወረቀት ነው። ይህ ሰው ስራ ሊለቅባቸው ነው። በጣም ጥሩ ጓደኛቸው ነበር። አመታት አግዟቸዋል። ከዛም ምን አሉት? በል ስራውን ልትለቅ ወሰንክ? አዎ። እንግዲህ አንድ ነገር ላስቸግርህ። ምን አላቸው? የመጨረሻ አንዲት ቤት ስራልኝ፣ ማስታወሻ ትሁነኝ አሉት። ሰውየው ለመስራት ፈቃደኛ አይደለም። መጨረሻ ግን ከነበራቸው ቆይታ አንጻር እሺ አላቸው። ቤቱን ለመስራት ወሰነ። ለመስራት ግን ፍላጎት አልነበረው። መጨረሻ ላይ ቤቱን ከመስራቱ በፊት እቃዎቹ ቀረቡለት። ይህን ስራ በጥራት ብሰራው አይሸልሙም፣ ባልሰራውም ስራ እየለቀኩ ነው፣ ምን ገደደኝ ብሎ ወሰነ። ከዛም ቤቱን እንደ ነገሩ የመጨረሻ ቤት ስለሆነ ጠገንገን ጠገንገን አድርጎ በማይረባ ዕቃ ጥራት በሌለው አሰራር ቤቱን ሰራው። የግለሰብ አይደለም ቤት kitchen መሆን የማይችል ቤት ሰርቶ ለሰውየው ቁልፉን ወሰደላቸው። ሰውየው ደግሞ ቁልፉን እንደተቀበሉ ወዳጄ ወይ ያሉት ዙረው፣ ይህም ቤት ስራልኝ ያልኩ ለእኔ አልነበረም፣ አመታት ከኔ ጋር ሰርተሃል፣ ለአንተ ማስታወሻ እንዲሆን እፈልጋለሁ። ወኢን አሳእቱም ፈለሃ። ይህ ቋሚ ህግ ነው፣ እንዳትጠራጠሩ። ደግነት ለራስ።
ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ምን ይላሉ? ወከዛሊከ ሙስሊም በዘገቡት ሐዲስ ላይ ቃል اللهم من ولي من أمر أمتي شيئا فرفق بهم فارفق به ومن ولي من أمر أمتي شيئا فشق عليهم فاشقق عليه። يا سلام። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ አንድ ቀን ዱዓ አደረጉ። اللهم ጌታዬ ሆይ من ولي من أمر أمتي ከኔ ህዝብ ስልጣን አላህ ሰጥቶት የሰዎችን ጉዳይ ለማስፈጸም ስልጣን ላይ የተቀመጠ ሰው ፈረፈቀ ቢህም ስልጣን ላይ ሆኖ ከበስተስሩ ላሉ ሰዎች የሚያዝን ሆኖ ያገኘህ እንደሆነ ጌታዬ ፈርፉቅ ቢህም እዘንላቸው እዘንለት ያ ረቢ። ወመን ወላ ሚን አምሪ ኡመቲ ሸይአን ፈሸቀ ዐለይሂም ስልጣን ሰጥተኸው ስታበቃ ከበስተስሩ ያሉ ሰዎችን ደግሞ የሚያስቸግራቸው ከሆነ ከኔ በላይ ማንም የለም ብሎ የሚያስራቸው፣ የሚገላቸው፣ የሚደበድባቸው የሆነ እንደሆነ የሚያጨናንቃቸውና ህይወት እንዳትግራራ የሚያደርግባቸው ከሆነ ፈሽቁቅ ዐለይ ያ ረቢ አንተ ደግሞ በማጣበቁ ረገድ በማጨናነቁ ረገድ መሰል የለህምና ትችላለህና ለምስኪኖቹ አንተ ተበቀልላቸው፣ ያንን ሰውዬ አንተ አጨናንቀው፣ እዚህኛውም ዓለም ላይ እዛኛውም ዓለም ላይ የተጨናነቀ ህይወት እንዲኖር አድርገዋል። ለምን? እሱ ባሪያዎችን ሲያጨናንቅ ነበረ። አላሁ ስብሓነሁ ወተዓላ ደግሞ የበላይ ነውና እሱን እንዲያጨናንቀው ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ወከዛሊክ ከበስተስሩ ላሉ ሰዎች የሚያግራራ ሰው ደግ የሆነ ሰው አላሁ ስብሓነሁ ወተዓላ ፈርፉቅ ብሂ እዘንለት፣ አንተ እንደው ራራለት ለባሪያዎች የሚራራ ሆኖ ያገኘኸው እንደሆነ አሉ።
እናም ደግነት ለራስ ሲጠቅም ክፉነትም ዞሮ ዞሮ ራስን ይጎዳል። ስለዚህም ከደግነት ክፋትን የመረጠ በዚህችኛውም ሆነ በመጪው ዓለም የገዛ ነፍሱ ላይ ከፋባት። በእርግጥም ደግነትን የመረጡት ደግሞ ኸይር የተበጀላቸው ናቸው። ለምን ቢባል ሁሉም የእጁን ሁሉም የስራውን ያገኛልና። ይህንንም ኢስላም ያስተምረናል። ረሱል ሰለላሁ ዐለይሂ ወሰለም ሁሉም እንደየስራው እንደሚከፈለው በጥሩ ምሳሌ እንዲህ ሲሉ መክረውናል።
ቃል ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ምን አሉ? ከእሾህ ዒነብ እንደማይመረተው ሁሉ አሉ። ያ ሰላም፣ በጣም ደስ የሚል ምሳሌ አይደል? እሾህ ዒነብ አይመረትበትም። እኽዋኒ፣ ዒነብ የሚመረተው ከዒነብ ሐረግ ነው። ከእሾህ የሚመረት ኸይር የለም። እንደዚያውም ከእሾህ ዒነብ እንደማይመረት ሁሉ ከዛሊከ ላ የንዚሉ አልአብራሩ መናዚል አልፉጃር፣ ደጋጎች እኮ የእርኩሳኖችን መንደር አይኖሩባትም አሉ። ደጋጎች የራሳቸው የሆነ መንደር አላቸው፣ እርኩሳኖችም የሆነ የራሳቸው የሆነ መንደር አላቸው። ከማ ቃለ አላሁ ስብሓነሁ ወተዓላ ኢነ አልአብራረ ለፊ ነዒም ወኢነ አልፉጃረ ለፊ ጀሂም። አብራሮች እኮ ኒዕማ ተድላ በተሞላበት ጀነት ላይ ነው የሚኖሩት። ፉጃሮች ደግሞ እርኩሳኖች መጥፎቹ እኮ የሚኖሩት ድቅድቅ ጨለማ በሆነው ጀሃነም ውስጥ ነው የሚኖሩት አለ። ስለምን የተባለ እንደሆነ መንደራቸው ይለያያልና አለ አላሁ ስብሓነሁ ወተዓላ። ወከዛሊከ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ የእነዚህ ሁለት ሰዎች መንደራቸው እጅግ በጣም ይለያያል አሉና ምርጫውን ለኛ ተውት። ፈስሉኩ አይ ጠሪቅን ሽእቱም፣ የፈለጋችሁትን መንገድ ቅደዱና ተጓዙበት። አብራር ደግ መሆን የፈለግክ እንደሆነ የደጎቹን መንገድ ቅደድና ቀጥል። ፉጃር ወይም መጥፎ ሰው እርኩስ ሰው መሆን የፈለግክ እንደሆነ የመጥፎቹን መንገድ ተከተል። ምርጫው ላንተ ነው አሉ። ፈአይ ጠሪቅን ሰለክቱም ወረድቱም ዐላ አህሊሂ፣ የትኛውንም መንገድ የተጓዛችሁ እንደሆነ ሄዳችሁ እነዚያ የሰዎቹ መንደር ትዘልቃላችሁ። ማለት የፉጃሮችን መንገድ የጀመራችሁ እንደሆነ እርኩሳኖች መንደር ትዘልቃላችሁ። የደጋጎችን መንገድ የጀመራችሁ እንደሆነ ደግሞ ወደ ደጋጎቹ መንደር ትዘልቃላችሁና ምርጫውን ለእናንተ ትቼዋለሁኝ። ሁለቱም መንገድ ክፍት ነው፣ የፈለጋችሁትን ተጓዙ አሉ። ማለት ደግ መሆን የፈለገ ደግ ይሁን፣ ክፉ መሆን የፈለገ ክፉ ይሁን። ለምን ያላችሁ እንደሆነ አልጀዛኡ ሚን ጂንሲል ዐመል።
ሌላው ተነሳ፣ ሁለተኛው እኔም አንድ ነገር አለኝ እንግዲያው ሳስታወስኩ አለ። ምን? አንድ ያጎቴ ልጅ ነበረች በጣም የምወዳት፣ እሷ አታውቅልኝም፣ እኔ በጣም እወዳታለሁ። በጣም ስወዳት ስወዳት ቆይቼ አንድ ቀን ገንዘብ ፈለገችና እኔ ጋር መጣች። ገንዘብ ፈልጋ ስትመጣ እንደው ያንን ገንዘብ ምክንያት አድርጌ እሷን አስገድጄ ውዴታዬን መፈጸም ስችል ለአላህ Subhanahu Wa Ta'ala ብዬ የአላህን ቅጣት አስታውሼ ገንዘብ ብቻ ሰጥቻት የምትፈልገውን አድርጌላት አንድም ነገር ሳላደርጋት ቤቷ ተመለሰች። ያ ረብ ይህንን ያደረግኩት ለአንድ አላህ ብዬ ከሆነ አንድ ነገር አድርግልን ብሎ ዱዓ ሲያደርግ አንድ ሶስተኛው አሁንም ተከፈተ። ሶስተኛው ተነሳና እኔም አንድ ስራ አስታውሻለሁ አለ። አንድ የቀን ሰራተኛ ነበረኝ አለ። የቀን ሰራተኛው ስራውን ሲሰራ ሲሰራ ውሎ ደሞዙ ሳይቀበል ሄዶ ቀረ። መጥቶ ይወስዳል ብዬ ስጠብቀው ስጠብቀው አልመጣም። ጓደኞቹ ሁሉ ወስደው ሲጨርሱ እሱ ቀረ። እኔ እሱን ገንዘብ ይዤ ገዝቼ ሌላ ነገሮችን አባዛሁለት። በሱ ገንዘብ የተገዙት ፍየሎች ተራብተው አንድ መንጋ ሲሆኑ ከዕለታት አንድ ቀን መጣ። ሰው ያስታወስከኝ አለኝ። ማን ነህ ስለው እገሌ እባላለሁኝ። በዚህ ጊዜ መጥቼ አንተ ቤት አንድ ቀን ሰርቼ ነበረ። ያችን ነገር ሳልወስድ ነው የሄድኩትና እባክህ ያችን ገንዘብ ክፈለኝ አሁን ቸግሮኛል አለኝ። ነው አዎ፣ ለምን ቀረ? እንግዲህ እስካሁን ቆየሁኝ፣ አሁን ከሰጠኸኝ ምን ችግር የለውም ሲለኝ እነዚህ ፍየሎች ያንተ ናቸው አልኩት። እኔ አትቀልድብኝ አለው። እኔ የምፈልገው የአንድ ቀን ስራ የውሎ አበል ነው፣ ያቺ የውሎ እንትና ነች የውምያዬ ናት አልኩት። አይ እነዚህ ሁሉ ያንተ ናቸው፣ እንዴት ሆኖ ሲለኝ በቃ አንተ ስለጠፋህ ገዛሁልህና ፍየሎች ጋር አራባሁ፣ ለዚህ ደረሱልህ። ስለዚህ ይህንን ደርሰውልሃል ውሰድ አልኩት። ሱብሃንአላህ አንድም እንኳን ነገር ሳያደርግ አመሰግናለሁ ይችን ፍየል እንኳን ላንተ ልተውልህ ሳይል ይዞ ሄደ። ጌታዬ ይሄንን ያደረኩት ለአንድ አላህ Subhanahu Wa Ta'ala ብዬ ከሆነ ለአንተ ብዬ ከሆነ እባክህ አንሳልኝ ስል ሶስተኛው ተነቀለና ወይም ተከፈተላቸውና ወጡ አሉ ነብዩ عليه الصلاة والسلام። سبحانك ما أعظمك، سبحانك ما أجلك። እኒህ ሰዎች ሲቸግራቸው በማን ተማጠኑ? ጎበዝ እስቲ ተመልከቱ። በወልዮች፣ በነቢዮች፣ በጀበና፣ በሸኾች፣ በቄሶች፣ በመላይኮች ላ በስራቸው፣ በኸይር ስራቸው። እኔ ጌታ ይህን ላንተ ብዬ ሰርቻለሁ፣ በዚህ ጊዜ ይህን አድርግልኝ። በነገራችን ላይ ልጆች እንዲያው እንዲህ ያለ ኻሊስ ኻሊስ ለአላህ ብቻ የሆነ ስራ የሰራችሁት በመዝገባችሁ ውስጥ ታስታውሳላችሁ? እስቲ አስታውሱ። ለራሳችሁ አትንገሩ፣ ለኛ ለማንም አትንገሩ። ለክፉ ቀን የሚሆን ኸይር ስራ አስታውሱ።
ደግ እንሁን። ደግ ከመሆን የሰው ልጅ ምን ይከስራል? በሐሳብ ቅን ደግ ለሰዎች፣ መጥፎ ዙሮ ይጠልፋል፣ አትጠራጠር። አንድ ግለሰብ ባለቤቱ ጋር ልግባባ ይላል በወሬ አጋጣሚ ተቆጥቶ የሆነ ነገር አደረግኩ ሲል ማይሆን ቦታ ይመታትና ትወድቅበታለች። ስትወድቅበት ትንሽ አያት፣ ትንፋሿ ቀጥ አለ፣ ሞተችበት። ደነገጠ። ምን ያደርግ? ገደልኳት ቢል ዕዳ ነው፣ ለወሬም አይመችም። ምን ያደርግ? አንድ ጓደኛ አለው፣ ደግ ያልሆነ ጓደኛ። ባለቤቴን እኮ ሳላቅ እንዲያርጌ ስመታት ገደልኳት፣ ምን ላድርግ አለው። ነው እንግዲህ አጋጣሚ ወድቃ ሞተች ብለህ እንዲያደርግ መፍትሄ ብዙ አለ አይደል? ሸረኛ ነበርና መጥፎ መውጫ ነገረው። አይ የምታደርገውን አንድ አቋራጭ መንገድ ልስጥህ አለው። አንድ ወጣት ቆንጆ ወጣት ሲያልፍ ያዘውና እሱን ገደለውና ላይዋ ላይ ጣለው። ከዛም ዚና ስትሰራ አገኘዋት፣ ተበሳጨቼ ሁለቱንም ገደልኩ ብትል ይሻላል አለ። ግለሰቡ መውጫ መሰለውና አዎ አሻራዬም ይኖር ይሆናል እሷ ላይ መመርመሩ ስለማይቀር እንደገደልኩ ይታወቃል። አሁን የሰጣኝ መውጫ ቆንጆ መውጫ ነው አለ። በሩ ጋ ሆኖ ይጠብቃል። አንድ ለግላጋ ቆንጆ ወጣት አለፈ። ወደ ቤት ጋበዘው። ልክ እንደገባም የሚስቱን ጽዋ ቀመሰ። ወጣቱን ላዩ ላይ ጣለ። ቤተሰቡን ጠራና ይሄው ጉድ ሰራችኝ፣ ጉድ ሰራዋት አለ። ይህ ታሪክ በዚህ ተቋጨ። ያ አስተያየት የሰጠው ጓደኛው በዛ ምሽት ቆዝሞ አመሸ። ሰዓቱን በየደቂቃው ይመለከታል። ረዘመበት። ለካስ የሚጠብቀው አንድ ወጣት ልጅ አለው። ዛሬ ልጅ ምን ነክቶታል? ሰዓቱን ተደጋግሞ ይመለከታል። ጠበቀው ጠበቀው፣ አልመጣም ልጅ። ይህ ሰው እንቅልፍ ሳያገኝ አደረ። ጠዋት ወሬ ሲያጣራ የተገደለው ልጅ ማን ነበር? የራሱን ልጅ ነበር። ወኢን አሳእቱም ፈላሃ። በህይወት ጉዟችን ላይ ሶስተኛው ምክሬ ደግ ነው፣ ቅን እንሁን ለሰዎች ለውጥ እንሰብ፣ ለእህትሽ እድገት ሐሳብ ይሁን። ማንን ይጎዳል ደግነት? ማንስ ነው ደጉ ነው የጠፋው? ደግነት ዋጋው ወደ ራስ ይመለሳል።
ከቀደሙ ሰዎች እንደ ዑለሞች አገላለጽ የሰው ነፍስ እንደ ዶሮ ነፍስ የቀለለችለት አረመኔና ገዳይ ሰው ነበር አሉ። ስሙ የሱፍ ይባላል። የፈለገውን ያርዳል፣ የፈለገውን ይተዋል። ልክ እኛ ለበዓል ዶሮ ለማረድ እንደማንሰጋ ሁሉ ያኔ የሱፍም ለሰው ነፍስ አይሰጋም ነበር። ከዕለታት አንድ ቀንም ሰዒድ ኢብኑ ዙበይር ራሂመሁላህ ወደ የሱፍ ዘንድ ለመታረድ ቀረቡ። ያኔ የሱፍ በጣም ጨካኝ ሰው ነበርና እንዲህ አላቸው።
اختر لنفسك أي قتلة تريد أن أقتلك يا سعيد ለራስክ ምን አይነት መሞትን ነው የምትመርጠው? እንዴት አይነት መግደልን እንድገልህ ነው የምትመርጠው? ለራስክ ምረጥ አለው። ማለት መሰቀል ነው የምትፈልገው ወይስ እጅ እግርህ ተከታትፎና ተቆራርጦ መሞት ነው የምትፈልገው? ወይንስ አንገትህን እንዳወርደው ነው የምትፈልገው? ወይንስ ተቀጥቅጠህ መሞትን ነው የምትፈልገው? ብቻ እንዴት አይነት ሞት እንዴት አይነት መግደል እንድገልህ ነው የምትፈልገው? ለራስክ የምትፈልገውን አሟሟት ምረጥ አለው። አላህ ራሱን አስመርጦ ሊገለው ማለት ነው። ከዚያ ሰዒድ ኢብኑ ጁበይር من العلماء ነበሩና وكذلك من الحكماء ጥበብ የተሞሉ ሰው ነበሩና ምን አሉ? فقال بل اختر أنت لنفسك يا حجاج። لا እና ሐጃጅ ሆይ ራስክ ለነፍስህ ምረጥ እንጂ እኔ ከምታስመርጠኝ ራስክ የሚመችህን ሞት ራስክ ምረጥ። የአሟሟት ስልቱን አንተ ለራስህ ራስህ ምረጥ አሉ። ከይ እንዴታ የምትሞተው እኮ አንተ ነህ እኔ አይደለሁም አለ። ፈወላሂ አሉ ሰዒድ ናቸው እንግዲህ፣ ፈወላሂ ላ ተቅቱሉኒ ቂትለተን ኢላ ቀተለከ አላሁ ሚስለሃ የውመ አልቂያማ። አላሁ አክበር። ወላሂ በአምላኬ እምላለሁኝ አንተ ዛሬ እኔን የምትገለኝን አገዳደል ነገ አላሁ ስብሓነሁ ወተዓላ ሳይጨምር ሳይቀንስ ራሱን አገዳደል ቢገልህ እንጂ እንዲያው በዋዛ የሚቀር እንዳይመስልህ። እኔን መስቀል የፈለግክ እንደሆነ ስቀለኝ፣ ነገ የቂያማ ቀን በህዝብ ፊት ትሰቀላለህ። መቆራረጥ የፈለግክ እንደሆነ ከታትፈኝ፣ ነገም አንተ በህዝብ ፊት ትከታተፋለህ። ለምን? አልጀዛኡ ሚን ጂንስ ልዐመል ነውና አሉ ጁቤር ረሒመሁላህ። ኢዘን አዩሃ አልአሒባ፣ ታዲያ የምንሰራውን ስራ አላሁ ዐዘ ወጀል ሳይቀንስ ሳይጨምር የሚከፍለን ከሆነ የትኛውም ሰው ጀሃነም መግባትን የሚፈልግ የለም እኽዋኒ። የትኛውም ሰው ሸቅይ መሆንን የሚፈልግ የለም እኽዋኒ። ስለዚህ ጀነትና ጀሃነም ሁለቱም ተዘጋጅተው እየጠበቁ ነው ያሉት። ጀነት ለደጋጎቹ፣ ጀሃነም ለእርኩሶቹ። እርኩስ ነው ደግ ነው መሆን የምትፈልገው ከተባለ እረ እኔ ደግ ነው እንጂ መሆን የምፈልገው ይላል። በምኞት አይደለም ነገሩ በተግባር ነውና ወደ ተግባር ምኞታችንን እንቀይረው ነው የምለው። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን።
ይኑራችሁ፣ ከሌላችሁም እንዲህ ይኑራችሁ። ይህ እነዚህ ሰዎች አሁን የሰሩትን ስራ ካየን ከምንም ጋር የተያያዘ አይደለም። ያም አባትና እናቱን ቀንሶ ልጆቹን አጠጥቶ ማደር ይችላል። ማንም አይወቅሰውም ለምን እንዲህ አደረክ ብሎ። ያኛውን ጎረምሳ ነው በቃ ፈልገሻል፣ እኔም አንቺን እፈልጋለሁ ብሎ ቢደፍራት ቢያስቸግራት ለምን አስቸገርካት የሚለው ማንም በሰው ሞራል የለም። ይሄኛው ደግሞ ይሄን የምትፈልገው አዎ እንካ ብሎ ትንሽ ጨመር አድርጎ እንኳን ቢሰጠው ደስተኛ ሆኖ ነው የሚሄደው ሰውየው። አንድ መንጋ አንድ ጓዳ ፍየል በሙሉ ሰብስቦ ይሄ አንተ ነው ብሎ መላክ ማለት ምን ያህል ለአላህ Subhanahu Wa Ta'ala ሰዎች ታማኝ ነበሩ ማለት ነው የሚያሳየው። ለነገሩ አላህ ለኛ ሊያስተምረን ፈልጎ ያስገባቸው ምርጥ ሰዎች ይመስላሉ። ይሄ ታሪክ ሌላው የሚያስተምረን ምንድነው? ሰዎች ከአላህ ጋር ያለው ግንኙነታቸው በጠነከረ ቁጥር ከተለያዩ ችግሮችም መፍትሄ አላህ ያደርግላቸዋል። ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب አላለም እሱስ? አላህን በትክክል የሚፈራ ሰው አላህ መፍትሄ ያደርግለታል እኮ አለ። يجعل له مخرجا ከየት መጥቶ አትበሉ። እናንተ አሁን ችግራችሁ ኢቃማ ነው አይደል? ነቃላ፣ ባል፣ ልጅ ላ ላ اتق الله يجعل لك مخرجا። አላህን ከፈራሽ አላህ መፍትሄውን ያመጣል። ደጅሽ ላይ ቤትሽ ላይ ነው የሚያመጣው። እውቀት ለሚፈልጉ ሰዎችም እንኳን اتقوا الله ويعلمكم الله፣ አላህን ከፈራችሁ ያሳውቃችኋል እኮ ነው። ችግሮች ሲያጋጥሙን መበሳጨት፣ ግድግዳ መቆርቆር፣ ይሄ መሬት መቆፈር አይደለም መሆን ያለበት። ማምሰልሰል፣ እንዲህ ቢሆን ኑሮ እንዲህ ቢደረግ ኑሮ ማለት አይደለም። ዱዓ ማድረግ። አያችሁ እኒህ ሰዎች እንዲህ ባንገባ ኑሮ እንዲህ ምናምን ኑሮ አላሉም። ቀጥታ ወደ አላህ ነው የገቡት። ችግሩን ያመጣው እሱ አይደል? እሱ እንዳመጣው እሱ ይመልሰው። وقال ربكم ادعوني استجب لكم፣ እኔን ለምኑኝ እኔው እቀበላችኋለሁ። አላህና ሰው ልዩነቱ ምንድነው ታውቃላችሁ? የሰው ልጅ ሁለት ጊዜ ሶስት ጊዜ ከለመንሽው ይቆጣል። መሐመድ ዘይን እስቲ 5 ሳንቲም ስጠኝ፣ እሺ 5 ሳንቲም ይኸው፣ 10 ስጠኝ፣ 10፣ 15፣ እንዴ ታማሃል፣ እስቲ ዞር ብለህ ሌላ ሰው ጠይቅ ነው የምለው። አማ ረቡል ዒዘቲ ወልጀላል በጠየቅሽው ቁጥር ባበዛሽበት ቁጥር እየወደደሽ እያቀረበሽ አንቺን እየተንከባከበሽ ነው የሚመጣው። ስለዚህ ሙስሊም የሆነ ሰው ችግሮች በከበዱበት ቁጥር የበለጠ ወደ አላህ እየቀረበ ነው መሄድ ያለው። የኛ ዘመን አሁን አሁን ያለው ነገር በጣም አስቸጋሪ ነው። ሼክ መሐመድ ብን አብዱል ወሃብ እንደሚሉት አሁንም እኛም እንደምናየው ሰዎች ሲቸግራቸው ወደ አላህ መቅረብ ሲገባቸው ከአላህ እየወጡ ነው የሚሄዱት። ሲቸግራቸው ለጂላኒ ነው የሚሳሉት፣ ሲቸግራቸው ለማርዘነብ ነው የሚሳሉት፣ ሲቸግራቸው ለሻህሊ ጎንደር ነው የሚሳሉት፣ ሲቸግራቸው ለአባደር ሐረር ነው የሚሳሉት፣ ለኑር ሁሴን ነው የሚነዘሩት። ለምንድን ነው የሚሆነው? ቢያንስ ቢያንስ ሲቸግረን እኮ ወደ አላህ ነው መምጣት ያለብን። ሰው በደስታ ጊዜ መቼስ ሊሳሳት ይችል ይሆናል። በቸገረው ቀን ደግሞ ማን ሊያወጣው ነው የሚሳሳተው? ከመልካም ስራዎች መካከል የወላጆችን ሐቅ መጠበቅ እንዴት እንደሆነ አይታችኋል። ከወላጆች ጋር ያለ ግንኙነት ባማረ ቁጥር ከአላህ ዘንዳ ዋስትና ነው፣ ኢንሹራንስ ነው፣ ضمان ነው የምናገኘው። የሰራተኞችን ሐቅ መወጣት። ነቢያችን ዓለይሂ ሰላቱ ወሰላም አዕጡል አጂረ አጅረህ ቀብለ አን የጅፈ ዐረቁ፣ ሰራተኛን አሰርታችሁ ላቡ ሳይደርቅ ስጡት። አንዳንድ ጊዜ አሁን ትዝ የሚላችሁ እናንተ አዎ ከፊሎቻችሁ ምናምን አሰሪዎቻችሁ ትዝ ይሏችኋል አይደል? እናንተስ ነገ አሰሪ ስትሆኑ ይደርሳል እኮ። አላህ ህይወታችሁን አስተካክሎ በትዳራችሁን አሳምሮ ህይወታችሁን ለውጦ አንድ ሰራተኛ አይደለም 10 ሰራተኛ የምታሰሩ አላህ ያደርጋችሁ። ግን ሰራተኛ እንዳያለቅስባችሁ፣ የሰራተኛ ሐቅ እናንተ ጋር እንዳይቀር ሲሆን ገፋ አድርጋችሁ ስጡ። አዕጡል አጂራ አጅራህ ቀብለ አን የጅፈ ዐረቁ። የሰዎችን መብት መጠበቅ በጣም ትልቅ ነገር።